ሰላም YouTube፣ welcome to my video። ዛሬ በአዲስ ቪዲዮ ተመልሻለሁ። ዛሬ በእንግሊዝ ፕሪሚየር ሊግ ሁለተኛ ሳምንት የተደረጉ የተለያዩ ጨዋታዎችን እንመለከታለን። እንዲሁም ደግሞ በባለፈው ሳምንት የሰራሁት የ fantasy team ስንት point አስገኘኝ የሚለውን ነገር አብረን እንመለከታለን ማለት ነው። በዚህ ሳምንት ከተሰሩ ትላልቅ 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 point ካስገኙ team ኦች መካከል የትኛው team ትልቅ point እንዳገኘም አብረን እንመለከታለን ማለት ነው። እንዲሁም ደግሞ አስደናቂ ውጤቶች በዚህ ፕሪሚየር ሊግ በዚህኛው ሳምንት ላይ አይተናል ማለት ነው። እንግሊዝ ፕሪሚየር ሊግ ላይ ማንሲቲ ተሸንፈዋል፣ ዩናይትድ አቻ ወጥተዋል፣ አርሰናል 5-0 አሸንፈዋል። እንዲሁም በዛሬው ዕለት የመጨረሻው ጨዋታ ሊቨርፑል ኒውካስልን በኒውካስል ሜዳ 3-2 አሸንፏል። እጅግ አስደናቂ ጨዋታ ነበረ። ስለዚህም ጨዋታ አንዳንድ ነገሮች እንመለከታለን። ሊቨርፑል 101ኛው ደቂቃ ላይ ነው ጎል ያስቆጠረው። ስለዚህ ጨዋታ አብረን እንመለከታለን ማለት ነው። Fantasy week 3 ይቀጥላል ማለት ነው። በ week 3 የተለያዩ ጨዋታዎች አሉ። ሊቨርፑል ከአርሰናል የሚያደርጉት ጨዋታን በዚህ ሳምንት የሚደረግ ጨዋታ ነው። ስለ እነሱም ጨዋታዎች አንዳንድ ነገሮች እንመለከታለን ማለት ነው። በመጀመሪያ ግን በባለፈው ሳምንት የሰራነው የ fantasy team ያገኘው ነጥብ ስንት እንደሆነና ትልቁ ነጥብ የተገኘው ስንት እንደሆነ እሱን በማየት እንጀምራለን ማለት ነው። ይህ ቻናል አዲስ ከሆናችሁ subscribe ያድርጉ። በሚቀጥለው ሳምንት ወደ live streaming ልንመለስ ስለሆነ የእንግሊዝ ፕሪሚየር ሊግ ላይ አዳዲስ ነገሮች ይኖራሉ። ስለሱ more ወደ መጨረሻ ላይ እናወራለን ማለት ነው። በ fantasy ያለፈው ሳምንት result እንጀምራለን ማለት ነው። በቀጥታ ወደ ቪዲዮ፣ በቀጥታ የ fantasy ውጤቴን አብረን እንመለከታለን። በባለፈው ሳምንት ማለትም በ week 2 የተሰራው team ስንት point አገኘ የሚለው እንመለከታለን ማለት ነው። በዚህ ሳምንት highest point የተገኘው እንደምታዩት 140 point ነው፣ highest ኡ point ማለት ነው። የኔ point እኔ ያገኘሁት ደግሞ 61 ነው። Average ኡ በዚህ ሳምንት 51 ነው። በመጀመሪያ የራሳችንን team እንመልከትና rating ኣቸው ስንት ስንት እንዳገኘ እንመልከት። ራያ ነበር ግብ ጠባቂ ሊያድርገን የነበረው። ራያ vice captain አድርጌው ነበር፣ 6 point ነው ያገኘው። ከዛ ኩኩሬላ 5 point አግኝቷል። ሩብን 1 point ነው ያገኘው። ማንቸስተር ሲቲ ተሸንፎ ነበር። ጋብሪኤል 6 point አግኝቷል። ከዛ በመቀጠል ጁሊያን ቲምበር ነው፣ 24 point ነው ያገኘው ጁሊያን ቲምበር ማለት ነው። 24 point ሲያገኝ ምክንያቱ ምንድነው በምንልበት ጊዜ ከሊድስ ዩናይትድ ነው አርሰናል የተጫወተው። ደቂቃ 63 ደቂቃ የተጫወተው፣ ሁለት ጎል አስቆጥሯል። አንድ assist ነበረው። Clean sheet አለው። እንደገና total bonus point ደግሞ ሶስት አግኝቷል ማለት ነው። ስለዚህ በዛ መንገድ ነው 24 point ያገኘው ማለት ነው። ጁሊያን ቲምበር ነው ትልቁን point ያስገኘልኝ ማለት ነው። ከዛ ዊርትስ አለ ከሊቨርፑል 2 point አግኝቷል። ሙቤሞ ከማን ዩናይትድ 2 point አግኝቷል። ኩኛ ከማንቸስተር ዩናይትድ 2 point አግኝቷል። እንዲሁም ደግሞ ኪዱስ ከቶትንሃም 3 point አግኝቷል። ከዛ ዴላፕ 6 point አግኝቷል። ሪቻርልሰንም 4 point አግኝቷል። ሌላው በ bench ላይ ከነበሩት እነ ፒክፎርድ 15 ነጥብ አግኝቷል። ኦራይሊን አስገብቼው ነበር። ኦራይሊ ምንም ነገር አላገኘም፣ 0 point ነው ያገኘው። ከዛ አንቶኒ ጎርደን እንደምታዩት -2 ነው። ቀይ ካርድ ተመልክቷል አንቶኒ ጎርደን፣ ስለዚህ -2 ነው። ከዛ ሼሽኮ ነው 1 point ነው ያገኘው። ስለዚህ የኔ team ይህን ይመስል ነበረ ማለት ነው። 61 point ነው ያገኘሁት። ከ average ኡ 51 ነው። ከሱ በ10 point ከፍ ብያለሁ ማለት ነው። የዚህን ሳምንት በ fantasy ትልቁ point 140 point ነው። እሱን እንመልከተው። እሱ team ይሄ ነው እንግዲህ 140 point ያገኘው ትልቁ team ይሄ ነው። ግብ ጠባቂ ላይ ራያን ነው ያደረጉት፣ 6 point አግኝቷል። ጁሊያን ቲምበርን ካፒቴን አድርገውት ነበር። ጁሊያን ካፒቴን አደረጋችሁት ማለት የምታገኙት ነጥብ እንዳለ በሶስት ይባዛል ማለት ነው። መጨረሻ የምታገኙት total ኡ በሶስት ይባዛል ማለት ነው። እስኪ ገብተን እንመልከተው detail ኡን። ከሊድስ ጋር ነው 5-0። ስለዚህ ሁለት ጎል አለው፣ 12 point አገኘ በሱ። ከዛ አንድ assist አለው፣ 3 point አገኘ በሱ። ከዛ clean sheet ነው፣ 4 point አለው። ከዛ total bonus 3 አለው፣ 3 አለው ማለት። ስለዚህ 24 point ነው total ኡ። ነገር ግን ካፒቴን አድርጎ ስለነበረው ይሄ team የሰራው ሰው ማለት ነው 24ን በሶስት አባዙታላችሁ። ከዛ በኋላ ነው ትልቁን point ሊያገኝ የቻለው ማለት ነው ጁሊያን ቲምበር፣ which is 72 ማለት ነው። 24ን በሶስት ስታባዙት ማለት ነው። ከዛ ጋብሪኤልን 6 point አግኝቷል። ካሽ 2 point አግኝቷል። ዋን ቢሳካ 0 ነው፣ ምንም አላገኘም። ከዛ ወደ መሀል ስንሄድ አንቶኒ 13 ነጥብ አግኝተዋል። ኩለን የሚባለው ተጫዋች 14 point አግኝተዋል። ሃኒባል፣ እነዚህ ተጫዋቾች ትላልቅ point ነው ያገኙት ካያችሁ 13 14 point። ከዛ ሞሳላ 5 point ነው ያገኘው ሞሳላ። ከዛ ጆዋ ፔድሮ ጎል አስቆጥሯል በዚህ ሳምንት፣ 15 point ነው ያገኘው። ከዛ ውድ 2 point አግኝቷል ማለት ነው። ከዛ bench ላይ by the way ያሉት ተጫዋቾች ዜሮ ናቸው። By the way team ከተሰራ በኋላ እናንተ bench ላይ የነበሩ ተጫዋቾችም የሚያገኙት point በጣም less ከሆነ ዞሮ ዞሮ ወደ bench ነው የሚያወርዳቸው ማለት ነው። ካለቀ በኋላ፣ ፕሪሚየር ሊግ week 2 ካለቀ በኋላ ማለት ነው። ስለዚህ እዚህ ሳምንት fantasy ትልቁ point የተገኘበት team ይሄ ነው ማለት ነው። ሶስት አርሴናል ተጫዋቾች አሉ፣ ከሊቨርፑልም አሉ፣ ከቼልሲም አለ። እንግዲህ ይሄ ነው እንግዲህ 140 point የተገኘበት የዚህ ሳምንት fantasy team ማለት ነው።
በቀጣይ ስለ በእንግሊዝ ፕሪሚየር የተደረጉ ጨዋታዎች አንዳንድ result ኦችን እስኪ እንመለከታለን። አንዳንድ ነገሮች እንላለን በጨዋታዎቹ የተመለከትናቸውም እንዲሁም ደግሞ አስገራሚ ጨዋታ result ኦችም ስለነበሩ እነሱንም እንመለከታለን ማለት ነው። በቀጣይ ወደዛ እናልፋለን። Subscribe በማድረግ join ያድርጉን። እንቀጥላለን። አሁንም በዚህ ሳምንት በእንግሊዝ ፕሪሚየር ሊግ በተደረጉ ጨዋታዎች እንግዲህ አሪፍ አሪፍ ውጤቶች ተመዝግበዋል። ከዚህ ያየን ነው የምንቀጥለው አሁንም ማለት ነው። በዚህ ሳምንት ከተደረጉ ጨዋታዎች መካከል በመጀመሪያ በ Friday ነበር የጀመረው ፕሪሚየር ሊጉ ማለት ነው። በ Friday ሲጀምር ቼልሲ ከዌስትሃም 5-1 በማሸነፍ ነበር የጀመረው። ከዛ ወደ Saturday ስንሄድ ማን ሲቲ ከስፐርስ ያደረጉትን ጨዋታ ስፐርስ ከሜዳ ውጭ 2-0 አሸንፏል። ከዛ ቦርንማውስ ከወልቭስ ቦርንማውስ 1-0 አሸንፏል። ብሬንትፎርድ ከአስቶን ቪላ ብሬንትፎርድ 1-0፣ በርንሌ ከሰንደርላንድ በርንሌ 2-0፣ እንዲሁም አርሰናል ከሊድስ ዩናይትድ 5-0 አሸንፏል። በዚህ ጨዋታ ላይ ለአርሰናል አሪፍ አሪፍ ነገሮችም ተከስተዋል። ነገር ግን በዛው መጠን ደግሞ አንዳንድ የሚያሳዝኑ ነገሮችም ነበሩ። አሪፍ አሪፍ የነበሩት ነገሮች ምንድን ናቸው? አንደኛው ጎል ማስቆጠሩ፣ እንግዲህ አምስት ጎል አስቆጥሮ አሸንፏል። ሲቀጥል ከቆመ ኳስ አሁንም ሁለት ጎሎች ተቆጥረዋል። ከዛ ሲቀጥል አሁንም ጊዮኬሬሽ ሁለት ጎል አስቆጥሯል። አንድ በፔናልቲ አንድ በጨዋታ አስቆጥሯል ማለት ነው። እንዲሁም ቡካዮ ሳካም አንድ ጎል አስቆጥሯል። ሁለቱ ጎሎች ያው የቲምበር ጎሎች ናቸው ማለት ነው። በዚህ እነዚህ ተጫዋቾች ነው እንግዲህ አምስት ጎል ያስቆጠረው አርሰናል ማለት ነው። እነዚህ ጥሩ ዜናዎች ናቸው። እንግዲህ አምስት ጎል አስቆጥሯል አርሰናል፣ እነ ጊዮኬሬሽ አስቆጥሯል። ከቆመ ኳስ ያለውም በዚያ season ም አሪፍ አሪፍ ነገር ማሳየቱን ቀጥሏል አርሰናል ማለት ነው። በመጀመሪያው ጨዋታም እንደምታስታውሱት ማን ዩናይትድ ላይ አርሰናል ከቆመ ኳስ ነው ያስቆጠረው። በዚህ ጨዋታ ላይ እንግዲህ ሁለት ጉዳቶች ነበሩ። የመጀመሪያው የማርቲን ኦዴጋርድ ነው፣ የትከሻ ጉዳት የሚመስል ነበረ። እሱ ቀለል ያለ ነው እየተባለ ይገኛል። እንግዲህ በሚቀጥለው ሳምንት ከሊቨርፑል ጋር በሚደረገው፣ ማለትም በዚህ ሳምንት ነው actually፣ በዚህ ሳምንት እሁድ ከሊቨርፑል ጋር በሚደረገው ጨዋታ ላይ ይደርሳል ተብሎ ይጠበቃል። ሁለተኛው ደግሞ የቡካዮ ሳካ ጉዳት ነው። የቡካዮ ሳካ ጉዳት የጡንቻ መሸማቀቅ የሚባል ነገር እየተሰማ ነው። በዚህም ከ4 ሳምንት ጀምሮ ባሉት ጊዜያቶች የሚጎዳ ይሆናል ማለት ነው። እስከ 4 ሳምንት ከዛም በላይ ሊሆን ይችላል። ነገር ግን minimum 4 ሳምንት ከሜዳ ይርቃል ተብሎ ይጠበቃል ማለት ነው ቡካዮ ሳካ። በዚህም እንግዲህ የሊቨርፑል ጨዋታ የኒውካስል ጨዋታም አለ፣ እነሱ ሊያመልጡት ይችላሉ። በመሀልም international break ስላለ በዛ መሀልም የሚደረጉት የብሔራዊ ቡድን ጨዋታዎች ያመልጡታል ማለት ነው። ሌላው የሚያሳዝኑ ዜና እነዚህ ናቸው ማለት ነው በአርሰናል በኩል። ስንቀጥል ክሪስታል ፓላስ ከኖቲንግሃም ፎረስት፣ ይሄ Sunday የተደረገ ጨዋታ ነው። 1-1 ተጠናቋል። ኤቨርተን ከብራይተን ኤቨርተን 2-0 አሸንፏል። እንዲሁም ደግሞ ፉላም ከማን ዩናይትድ 1-1 የተጠናቀቀ ጨዋታ ነው። በዚህ ጨዋታም እንግዲህ ይህን ጨዋታ ለማመልከት እድሉ አልነበረኝም። ነገር ግን ማን ዩናይትድ ከፉላም ያደረጉት ጨዋታ ማን ዩናይትድ አሰልጣኙ የተጠቀመው formation or tactic እንግዲህ በአሰልጣኙ በኩል እንግዲህ ሀሳቡን የመለወጥ ነገር አይታይም የተባለ ነው። አንድ ታክቲክ ላይ ችክ ብሏል እየተባለ ነው። አንድ formation ነው የሚባለው፣ እሱ ላይ ችክ ብሎ እሱን ብዙም adapt እያደረገ አይደለም እየተባለ ነው፣ እየተወቀሰ ነው። እንግዲህ በመጀመሪያው ሳምንት ጨዋታ ከአርሰናል ጋር በነበረው ጨዋታ ብዙ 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 እንግዲህ ብዙ ሙገሳዎች ደርሷቸው ነበር ማንቸስተሮች። ወዲያውኑ ደግሞ በሁለተኛው ሳምንት ብዙ ወቀሶች የደረሱባቸው ነው ድጋሚ ማለት ነው። በዚህ ጨዋታ ላይ ፔናልቲ ተስቷል። በብሩኖ ፈርናንዴዝ በኩል ፔናልቲ ተስቷል። እንግዲህ የፉላምን ጎል ያስቆጠረው by the way የቀድሞው የአርሰናል ተጫዋች ኤሚል ስሚዝ ሮ ነው፣ እሱን ያስቆጠረው። ሌላው today ወይም ደግሞ ዛሬ የተደረገው ጨዋታ የኒውካስል እና የሊቨርፑል ጨዋታ ነው። በዚህ ጨዋታ ሊቨርፑል 2-0 እየመራ ነበረ። ከዛ ኒውካስል በቀይ ጎርደን ወጥቶበት ነበረ። ወደ መጨረሻ ላይ ኒውካስሎች እጅግ በጣም ተገዳይነት አሳይተው እንግዲህ ሁለት ጎል አስቆጠረው፣ ሁለት እኩል አድርገውት ነበር ጨዋታውን። በመጨረሻውም 11 ደቂቃ ነበር የተጨመረው 90 ደቂቃ ካለቀ ማለት ነው። በመጨረሻም ተቀይሮ የገባው የ17 ዓመቱ ወጣት ለሊቨርፑል የማሸነፊያውን ጎል አስቆጥሯል ማለት ነው። ሪዮ የሚባለው ተጫዋች ነው ያስቆጠረው የማሸነፊያውን ጎል። እጅግ ጣፋጭ ድል ለሊቨርፑል ሆኗል ማለት ነው። ኒውካስል አሳዛኝ ተሸናፊ ሆኗል ማለት ነው። 2-3 ነው ያለቀው ጨዋታው በሊቨርፑል አሸናፊነት ማለት ነው። ስለዚህ በፕሪሚየር ሊግ በኩል ያሉት result ኦች ይህን ይመስላሉ በዚህ ሳምንት። ቀጣይ ሳምንት ላይ week 3 ላይ ያሉትን ጨዋታዎች ስንመለከት ቼልሲ ከፉልሃም Saturday ላይ ይገኛል። ቼልሲ ከፉልሃም ይኖራል። ማን ዩናይትድ ከበርንሌ፣ ሰንደርላንድ ከብሬንፎርድ እንዲሁም ስፐርስ ከቦርንማውስ፣ ከዛ በመቀጠል ወልቭስ ከኤቨርተን ይኖራል። ከዛ ሊድስ ከኒውካስል ይኖራል ማለት ነው። ከዛ በመቀጠል Sunday የሚደረጉ ጨዋታዎች ስንመለከት ብራይተን ከማን ሲቲ፣ ኖቲንግሃም ፎረስት ከዌስትሃም፣ ሊቨርፑል ከአርሰናል እንዲሁም አስቶን ቪላ ከክሪስታል ፓላስ የሚደረጉ የሶስተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎች ናቸው ማለት ነው። ከነዚህ መካከል የሚጠበቁ ጨዋታዎች ሊቨርፑል ከአርሰናል ይኖራል። እንዲሁም ደግሞ የማንቸስተር ጨዋታም ተጠባቂ ነው የሚሆነው። ማንቸስተር ዩናይትድ ከበርንሊ የሚያደርጉ ጨዋታ ተጠባቂ ነው። ስፐርስም ከቦርንማውዝ አሪፍ ጨዋታ ይሆናል ተብሎ ይጠበቃል። በአርሰናል የተሸነፈው 5 የተሸነፈው ሊድስ ኒውካስል የሚያስተናግድ ይሆናል ማለት ነው። ሲቲ ከሜዳ ውጭ ብራይተን ነው የሚገጥመው። ብራይተን እንደምታውቁት ጠንከር ያለ team ነው።
ስለዛ ትንሽ ሲቲ አሁንም እንግዲህ እንደባለፈው season ተከታታይ መሸነፉን ሊቀጥል ይችላል። አብረን የምንመለከተው ይሆናል ማለት ነው። አሪፍ ላይ ነው ያሉት። እንግዲህ table ኡን በምንመለከትበት ጊዜ ያው ሁለት ጨዋታ ነው ገና፣ በጣም early ነው። ስለዚህ ምንም ነገር መገመት አይቻልም በአሁኑ። ነገር ግን አርሰናል አንደኛ ላይ ያለው፣ አርሰናልና ስፐርስ እንዲሁም ሊቨርፑል ከሁለት ጨዋታ ሁለት ያሸነፉት እነዚህ ሶስት team ኦች ብቻ ናቸው። ሁሉም ስድስት ስድስት ነጥብ አላቸው። በጎል ልዩነት ተለያይተው ከ1 እስከ 3 ያለውን ደረጃ ይዘውታል ማለት ነው። ከዛ ቼልሲ፣ ኖቲንግሃም ፎረስት፣ ማንሲቲ እያለ ይቀጥላል ማለት ነው። ታች ያሉት እነማን ናቸው? ዌስትሃም፣ ወልቭስ፣ ብራይተን ታች ይገኛሉ ማለት ነው። ስለዚህ ሌላው የምንመለከተው በዚህ ሳምንት ከተሰሙ ትላልቅ ዜናዎች መካከል አንደኛው የኤብሬቼ ኤዜ ከክሪስታል ፓላስ ወደ አርሰናል የሚያደርገውን ዝውውር አጠናቆ እንግዲህ በሊድስ ዩናይትድ ከአርሰናል በኤሚሬትስ በተደረገው ጨዋታ ላይ ተዋውቋል ማለት ነው ከደጋፊዎች ጋር። በሚቀጥለው ሳምንት በሚደረገው ከሊቨርፑል ጋር በሚደረገው ጨዋታ እንግዲህ ኤቤሬቺ ኤዜ ወደ አሰላለፍ ውስጥ ይካተታል ተብሎ ይጠበቃል። ሌላው ደግሞ የተሰማው በዚህ ሳምንት የአሌክሳንደር አይዘክ ጉዳይ ነው። የአሌክሳንደር አይዘክ ጉዳይ አሁንም አለየለትም። እንግዲህ still አሁንም የኒውካስል ተጫዋች ነው አሌክሳንደር አይዘክ። በዛሬው የኒውካስልና የሊቨርፑል ጨዋታ አልተሰለፈም። ከሙሉ ከ squad ኡ ውጭ ነው ያለው። ስለዚህ ሊቨርፑል አይዛክን ያስፈርማል ወይስ አያስፈርማል የሚለው እንግዲህ በጣም በረጅም የሆነ ጊዜ የፈጀ ነገር ነው። እንግዲህ እስካሁን ምንም እልባት አላገኘለትም ማለት ነው። እንደቀጠለ ነው የአሌክሳንደር አይዘክ ጉዳይ ማለት ነው። በሌላ በኩል የማንቸስተር ዩናይትድ አዳዲሶቹ ፈራሚዎች በዚህ ሳምንትም እንግዲህ ከባለፈው ሳምንት የተሻለ ብቃት ያሳያሉ፣ እንዲሁም ደግሞ ጎል ያስቆጠሩ ተብሎ ቢጠበቅም ማን ዩናይትድ በዚህ ሳምንት በጣም struggle አድርጓል። የመጀመሪያዎቹን 20 ደቂቃዎች ጥሩ perform ቢያደርግም ከዛ በኋላ ግን ጨዋታው እየከበደው እንደመጣ ታይቷል ማለት ነው በጨዋታው ላይ። ሌላው የማንቸስተር ሲቲ ሽንፈት ነው። ማንቸስተር ሲቲ በቶተንሃም ተሸንፏል። ባለፈው ዓመትም ማንቸስተር ሲቲ በቶተንሃም በሜዳው 4-0 መሸነፉ የሚታወስ ነው። በዚህም ዓመት በሜዳው 2-0 ተሸንፏል ማለት ነው። ማንሲቲ እንግዲህ በዚህም ዓመት እንደ ባለፈው ዓመት struggle ያደርጋል ተብሎ አይጠበቅም ነበረ። ነገር ግን ገና በጅምሩ እንግዲህ በሁለተኛ ሳምንት ሽንፈት አስተናግዷል ማለት ነው። ሌሎቹ ዜናዎችን ደግሞ እንግዲህ በሚቀጥለው አርብ ዕለት በሚኖረን ፕሮግራም ይዘን እንመለሳለን ማለት ነው። አርብ ዕለት በ fantasy የ week 3 ንም ይዘን እንመለሳለን ማለት ነው። በ week 3 እንግዲህ ከዚህኛው ሳምንት የተሻለ point ይዘን point ለመስራት እናስባለን ማለት ነው። እንዲሁም ደግሞ ለየት ያለ ነገር እንጀምራለን በዚህ ሳምንት። ባለፈው ሳምንት እንግዲህ live የአርሰናል የሊድስን ጨዋታ በተወሰነ መልኩ ለማሳየት ሞክረን ነበረ። ጥሩ ጥሩ እይታ አግኝተናል። ጥሩ participation ም ነበረው። ስለዚህ በዚህ ሳምንትም በተመረጡ ጨዋታዎች ማለትም በተለይ በሊቨርፑልና በአርሰናል መካከል በሚደረገው ጨዋታ በ live እንመለሳለን ማለት ነው። በዛ ላይ እንግዲህ መሳተፋችሁ እንዳይረሳ፣ በ comment ግምታችሁን ያስታውቁን። በመሃል በመሃል የተለያዩ ነገሮችን እናበስራለን ማለት ነው። ስለዚህ ይህ channel subscribe ይደረግ። በዚህ ሳምንት የሚደረጉ የእንግሊዝ ፕሪሚየር ሊግ ጨዋታዎች በጣም አሪፍ አሪፍ ናቸው። Fantasy ም በዚህ በኩል አለ፣ በዚህ በኩል ደግሞ live ገብተን ጨዋታውን እንመለከታለን አብረን ማለት ነው። በጨዋታው መካከል ላይ የተለያዩ ነገሮችን discuss እያደረግን ነው ጨዋታው የምንመለከተው። በዛ ላይ የተለያዩ comment ኦች ላይ የምታሰፍሯቸውን የግምት ወይም ደግሞ የ analysis ነገሮችን እያየን ማለት ነው። ብዙ ነገሮችን ፓኬጆችን ምናምን የምናስተላልፍበት ነገር ልንጀምር እያሰብን ስለሆነ በዚህ ሳምንት እንግዲህ ብዙ ሰው እንግዲህ join አድርጎን አብረን እንመለከታለን ማለት ነው እንግሊዝ ፕሪሚየር ሊግን። የዛሬ ቪዲዮአችን ይህን ይመስል ነበር። እንግዲህ በ fantasy recap ነው የተመለስነው። እንዲሁም የፕሪሚየር ሊጉን የዚህ ሳምንት አጠቃላይ ሁኔታ ለመመልከት ነው የሞከርነው። በአርብ በ fantasy week 3 team ኣችን ይዘን እንመለሳለን ማለት ነው። እንዲሁም አዳዲስ የተሰሙ ዜናዎች ካሉ እነሱን የሳምንቱን ጠቅለል አድርገን ነው ይዘን የምንመጣው። የዛን ጊዜ እንገናኛለን። ይመቻችሁ።